قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. قال الإمام أبو عبد الله أحمد بن محمد بن حنبل رضي الله عنه في قول النبي صلى الله عليه وسلم: إن الله ينزل إلى السماء الدنيا، ينزل إلى سماء الدنيا، وإن الله يرى في القيامة، وما أشبه هذه الأحاديث نؤمن بها ونصدق بها، لا كيف ولا معنى ولا نرد شيئا منها، ونعلم أن ما جاء به الرسول حق، ولا نرد على رسول الله صلى الله عليه وسلم، ولا نصف الله بأكثر مما وصف به نفسه بلا حد ولا غاية، ليس كمثله شيء وهو السميع البصير. قال الإمام أبي عبد الله أحمد بن محمد بن حنبل رضي الله عنه ይላል رحمه الله ማለት የተሻለ ሊሆን ይችላል። አላህ መልካም ስራውን ይውደድለት ነው አይደል? ግን ብዙ ጊዜ ረዲየላሁ ዐንሁ ለማን ነው? ለሰሃቦች ስለምንጠቀመው ማለት ነው። ግልጽ ነው። في قول النبي صلى الله عليه وسلم ነብዩ عليه الصلاة والسلام ንግግር በተመለከተ ተንተርሰው ኢማሙ አህመድ እንዲህ ብለው ተናግረዋል። ሙአሊፉ ኢብኑ ቁዳማ አልመቅዲሲ፣ ኢብኑ ቁዳማ አልመቅዲሲ ምን ይሉናል? ኢማሙ አህመድ ብለዋል። ኢማሙ አህሉ ሱና ወልጀማዓ ተብለው ነው የሚታወቁት። ኢማሙ አህመድ አቡ አብዲላህ ኩንያቸው ነው። የሙሐመድ ኢብኑ ኢድሪስም ኩንያ አቡ አብዲላህ ነው። ግልጽ ነው። እና ምን ይላሉ? ኢማሙ አህሉ ሱና ወልጀማዓ ኢማሙ አህመድ ምን ይላሉ ለማች ሲናገሩ አላህ Subhanahu Wa Ta'ala የሪዳ ጊዜ የተነሳውን ፈተና በአቡበክር መለሰ ይላል። የምን ጊዜ? የሪዳ ጊዜ። የሪዳ ጊዜ ማለት ነው ነብዩ ሲሞቱ ወደ ምን የተመለሱ አሉ? ወደ ኩፍር የተመለሱ አሉ። ያንን ፈተና አላህ በማን መለሰው? በአቡበክር መለሰው። في زمن الفتنة أو في زمن المهنة ይባላል። ሚህና የፈተናን ጊዜ ያንን ጊዜ የነበረውን ፈተና ደግሞ በኢማሙ አህመድ መለሰው ይላል። የምን ታላቅ በዓለም ላይ የተነሳ ትልቅ ፈተና ነበር በዑለማዎች ላይ፣ ቁርአን መክሉቅ ነው አይደለም የሚል ማለት ግልጽ ነው። የተነሳውን ፈተና ደግሞ መስዋዕትነት በመክፈል ኢማሙ አህመድ ምን አሉት? አዳፈኑት ፈተናውን ይላል። ግልጽ ነው። አቡበክር ማለት ነው ያንን የሪዳን ፈተና እንዳዳፈኑ ታላቅ አሊም ናቸው። ታዲያ ሐቂቀተን ነው የሰሐባ ዘመን የነበረ ስቃይ የተሰቃዩ ነው ይመስሉት። በቃ ታሪካቸውን ስታነቡ በፈረስ ላይ እንትን ላይ ታስረው በበቅሎ ምናምን ላይ ታስረው አሸዋ ላይ እየጎተቱ ይወስዷቸው ነበር። ግልጽ ነው። ህፃናቶች ምኖች እንዲደበድቧቸው ምናምን እንደዚህ በጣም ብዙ አይነት ስቃይ ነበር የደረሰባቸው። ግልጽ ነው። እና እስር ቤትም ታስረዋል። ፀሐይ እንኳን ሲያዩ በጣም እዛ እንትን ከማለታቸው የተነሳ ከመቆየታቸው የተነሳ ፀሐይ እስከማይችሉ ደረጃ ነው የደረሱት። ግልጽ ነው።
ፀሐይ አይችሉም። ግልጽ ነው። እዛ ከመቆየታቸው ምንም በቃ ማየት ብርሃን ማለት ነው። ብዙ ስቃዮችን ያሳለፉ ታላቅ ዓሊም ናቸው። ምን ይላሉ? في قول النبي صلى الله عليه وسلم የነብዩን صلى الله عليه وسلم ንግግር በተመለከተ ምን ይሉ ነበር ኢማም አህመድ? إن الله ينزل إلى سماء الدنيا የነብዩ ንግግር አሉ እሳቸው። في قول النبي የነብዩ ንግግር በተመለከተ ያሉትን ነው። إن الله ينزل إلى سماء الدنيا ነብዩ ወደ ቅርቢቱ ዓለም አላህ ይወርዳል ያሉት አሉ። ይህ ሐዲስ ነው አይደል? አላህ Subhanahu Wa Ta'ala ወደ ሰማይ ዱንያ ይወርዳል كما يليق بجلاله እንደሚገባው ማለት ነው። ወደዚች የቅርቢቱ ዱንያ ይወርዳል። እንዴ ይወርዳል ስትለው አንድ አህባሽ በአስማው ሲፋት ላይ ችግር ያለበት ይመስል አት ይወርዳል ትላለህ እንዴ? ይሄ ለአላህ የሚገባ ነው ይላል። ያስደነግጣል እኮ እንዴት ይወርዳል ትላለህ አላህን ይላል። እንዴ ለምን ስትለው ከሰው ጋር አመሳሰልከው ይላል። አንተ ሙሸቢህ ነህ ይላል። ሙሸቢሃዎች ውስጥ ነው የምትመደበው። እንዴ ሰውም ይወርዳል ይባላል ከሰው ጋር ታመሳስለዋለህ ይላል። ላም ደግሞ إن الله يرى في القيامة ግን ማን ያለው ነብዩ ነው ያሉት ወይስ ሌላ ሰው ነው ያለው? ነብዩ አይደል? በቃ አላህ ይወርዳል አሉ ወደ ቅርቢቱ አለ። እንዲሁም በሌላ ሐዲሳቸው إن الله يرى في القيامة يوم القيامة አላህ ምን ይላል? ይታያል አሉ። ይታያል። ሙዕተዚሎች ሌሎቹ አይታይም ነው የሚሉት። የውመል ቂያማም አላህ አይታይም። እኛማ አላህ ይወፍቀንና እሱን ለማየት ያብቃን ብለን ዱዓ ነው የምናደርገው አይደል? ምን ይላሉ አንዳንድ ሙአሊፎች ሲጽፉ እነሱማ መጀመሪያውኑ በነፍሳቸው ላይ አላህ ማየትን ህርም አድርጓል። እንዴት አላህን ያያሉ ታዲያ? አላህ Subhanahu Wa Ta'ala ውጁሁ የውመኢዚ ናዚራ ኢላ ረቢሃ ናዚራ ብሏል አይደል እንዴ? እንዴት ነው እነሱ ታዲያ የማየትን እድል የሚያገኙት? እና ነብዩ إن الله يرى في القيامة ብለዋል። وما أشبه هذه الأحاديث እኚህን የመሳሰሉ ሐዲሶችን በተመለከተ ኢማሙ አህመድ ኢማሙ አህል ሱና ወልጀማዓ ምን አሉ? ኑእሚኑ ቢሃ በእሷ እናምናለን፣ ወኑሰድቁ ቢሃ በእሷም እውነት እንላለን። ላ ከይፍ እንዴት ብለን አንጠይቅም። ግልጽ ነው። ከይፍያውን ጠይቅ። አንተ አላህ ይወርዳል ኢላ ሰማይ ወደ ቅርቢቱ ዓለም ይወርዳል ስለ አንተ እንዴት ነው የሚወርደው ምናምን ብለህ ብትጠይቀኝ ከአርሽ በላይ ነው ስለ እንዴት ነው ቁጭ ብሎ ነው ተቀምጦ ትላለህ እንዴ? ከይፍያ ትጠይቃለህ እንዴ? ወላ ማዕና ሌላ ማዕና ወላ ማዕና ማለት ማዕና የለውም ማለት አይደለም። ይሄን እናውቃለን አይደል? ሌላ ሰማይ ይወርዳል ማለት ማዕና አለው አይደል እንዴ? ይወርዳል ነው። ሌላ ማዕና አለው የለውም። ወላ ማዕና ማለት ሌላ ማዕና ግን አይሰጠውም። ሌላ ማዕና የለውም። ምኖች እንደሚሉት እነዛ አህሉል ከላም እንደሚሉት ግልጽ አለ አልሙዕተዚላ ወላ ሻዒራ ግልጽ አለ ሙርጂዓ እንደሚሉት አይደለም። ሌላ ማዕና የለውም። ወላ ነሩዱ ሸይአን ሚንሃ ከሐዲስ የመጣን አንድንም ምን አንልም አንመልስም። በራሳችን አመለካከት ብለን አንመልስም። የመጣውን እናጸድቃለን። ወነዕለመ እናውቃለን አነማ ጃአ ቢሂ ረሱሉ መልእክተኛው ሰለላሁ ዐለይሂ ወሰለም የመጡበት ጎዳና ሐቁን ምን መሆኑን ሐቅ መሆኑን እናውቃለን። ወላ ነሩዱ ዐላ ረሱሊላህ ለነቢዩ ዐለይሂ ሰላቱ ወሰላም እንግዲህ መልስ አንሰጥም፣ አንመልስም። የእሳቸውን ምን ሐዲስ የእሳቸውን ሐዲስ አንመልስም። ወላ ነሲፉ ላህ አላህንም አንወስፈውም ቢአክሰረ ሚማ ወሰፈ ቢሂ ነፍሰሁ ነፍሱን ከወሰፈበት አብዝተን በራሳችን ይህም ይገባዋል ብለን አላህ ምን አንለው አንወስፈውም። እሱ ራሱን በገለጸበት ባህሪ ብቻ ነው ምንምለው የምንገልጸው። አላህ ይቆጣል ተብሏል፣ ይቆጣል። ዩሕብ ይወዳል፣ ይወዳል። ግልጽ ነው አለ አይደል? ይወዳል መጥቷል አይደል? መረጃ خلاص።
ይወዳል ስትይ ከሰው ጋር ይመሳሰል ይወዳል እንዴ? የሰውም ውዴታ ይለያል፣ እንኳን የአላህ ውዴታ አይደለም። ግልጽ ነው። ማየት ሁላ ማየት ነው እንዴ? ግልጽ ነው። የኛ ማየት ከዚህ ይተላለፋል አይተላለፍም። ከዚህ በኋላ ያለውን አናይም፣ እዚህ ውስጥ ያለውን እንጂ። የአላህ ታዲያ ከኛ ጋር እንዲሆን ቢአክሰረ ሚማ ወሰፈ ቢሂ ነፍሱሁ ቢላ ሐድን ያለምንም ሐድ ነው የምንወስፈው። ወላ ጋያ ጋያም ሳናደርስ ድካ ሳናደርስ ግልጽ ነው። ያለምንም ሐድ ድንበርና ድካ ባለበት ነው የምናስቀምጠው። ግልጽ ነው አይደል? በዚህ አይነት መልኩ ነው የምንሄደው። ወላ ነሲፉ ላህ ቢአክሰረ ሚማ ወሰፈ ቢሂ ነፍሰሁ ቢላ ሐድን ያለምንም ሐድ። ለምንድነው አህሉል ከላሞች እዚህ ጋር ትድረሱ፣ እዚህ ጋር ይሄ ከዚህ ጋር እንዲጋጫል ብለው የሚያስቀምጡት ድንበር አለ። ግልጽ አለ ወይም ጋያ አለ። እኛ በቃ ራሱ በገለጸበት ነው እንጂ ሌላ የምናበጀው ሐድና ጋያ የለንም። በቃ ገና ከፍጡራን ጋር ይመሳሰላል ብለው የሚያስቀምጡት ሐድ እንዲህ ካደረግን እኮ እነዚህ መጀመሪያ ምን ያወጣሉ? ህግ ያወጡና ከዛ በኋላ ከዚህ እንዳትተላለፉ። ይሄንን የመጀመሪያ ያመጣችሁት ህግ ራሱ ሐድና ጋያ ከየት ነው? ግልጽ ነው። እኛ እሱ ራሱ በወሰፈበት ነው የምንወስፈው።
ليس كمثله شيء وهو السميع البصير።
እሱ የሚመስል አንዳችም ነገር የለም። ሰሚና ምንድነው? ተመልካች። ወነቁሉ ከማ ቃል ነብዩ እንዳሉት ምን እንላለን? ነብዩ እንዳሉት እንላለን። ወነሲፉሁ ቢማ ወሰፈ ቢሂ ነፍሰሁ አላህን እንገልጸዋለን ነፍሱን በገለጸበት እንገልጸዋለን። ላ ነተዓዳ አንተላለፍም። ላ ነተዓዳ ዛሊክ ይሄንን አንተላለፍም። ወላ የብሉጉሁ ወስፉል ዋሲፉን ወላ የብሉጉሁ ሊደርስም አይችልም። ወስፉል ዋሲፊን የገላጮች መግለጽ እኮ የእሱን ደረጃ ሊደርስ አይችልም። ግልጽ ነው። የፈለገ ያክል በራስ ደግሞ እስቲ አላህን እንዲህ ልግለጽ ብለህ እሱ እኮ ገለጸበት ውጪ ብትሄድ ወላ የብሉጉሁ አላህ ዘንድ ሊደርስ ማንም አይችልም። ወስፉል ዋሲፊን የገላጮች መግለጽ የአላህን ደረጃ ሊደርስ አይችልም። ኑእሚኑ ቢልቁርአን በቁርአን ምን እንላለን? እናምናለን። ኩልህ በምኑ በሁሉም ሙሕከሚሂ ግልጽ ድንጋጌ ቢያዙትም ወሙተሻቢሂ እንዲሁም የሚያሻማ በሆነውም እኛ ላልተገለጸ ከዚህ በፊት እንዳልኳችሁ በሁሉም ፍጡር ላይ ሙተሻቢህ የሆነ የለም ብያቸዋለሁ። ሙጥለቅ የሆነ የለም። ግልጽ ነው። እኛ ግን ያልተገለጸልን የሚያማታ ግልጽ ነው። ግልጽ ያልሆነ ሊኖር ይችላል። ሙተሻቢህ ማለት ተመሳሳይ ያልተገለጸ በሱም ቢሆን እናምናለን። አይደል? ማና ከሆነ ማነው خلاص በቃ ግን እናምናለን። አይደል? ባታውቀውም ምን ትላለህ? ታምናለህ። ባታውቂውም ባደርሽበትም ምን ትበታለሽ? ታምኝበታለሽ።
ወላ ኑዚሉ ዐንሁ ሲፈተን ወላ ኑዚሉ
አናስወግደውም አላህን ዐንሁ ከሱ ከባህሪ ወላ ኑዚሉ አናስወግድም ዐንሁ ከአላህ ሲፈተን አንድም ባህሪ ከአላህ አናስወግድም። ምንም ባህሪው ሚን ሲፋቲሂ ከምኖች ውስጥ ከባህሪያቶች ውስጥ አንድንም አናስወግድም አናጎልበትም። ሊሸናዓቲ ሹኒዓት ሊሸናዓቲን ሹኒዓት ሊሸናዓቲን ምን አላችሁ? ሊሸናዓቲን ሹኒዓት እና ሸዳለው طيب ያስኬዳል። ሊሸናዓቲን ሹኒዓት ነው هذا احسن እዚህ እንደዛ አይደለም የጻፈው። ሊሸናዓቲን ሹኒዓት ማሸማቀቅ ማለት ሊሸናዓቲን ሹኒዓት ሊሸናዓቲን ለማሸማቀቅ ማለት ሹኒዓት ያሸማቀቀች ለሆነች ማሸማቀቅ ወይም ሌላ ቃል ደግሞ ልስጣችሁ። ማለት ማሸማቀቅ ሲሉ አህሉል ከላሞች ይመጡና ግልጽ አለ። አህሉል ከላም ምላችሁ ያው በዚህ ላይ ፍልስፍና ውስጥ የሄዱትን ነው። እሺ እነ ጀህሚዮች፣ ሙዕተዚላ፣ አሻዒራ፣ ሌሎችም አህባሽ ምናምን ግልጽ ነው። መጥቶ እንዲህ ምናምን ይላል። እንዴት እንዲህ ትላለህ? በቃ አሸማቀቅ አይደል? እንዴት አንተ እንዲህ ትላለህ ይላል። ወይም ደግሞ ሌላ ቃል ደግሞ ማስጠላት ማለት ነው። ሊሸናዓቲ ማስጠላት፣ ሹኒዓት ያስጠላል ብለው ስላሉት ማስጠላት። ግልጽ ነው። እንዲህ አንተ እንዲህ ያልክበት ሰሬ ከአላህ ጋር እንደውም ያስጠላ ገለጻ ነው ስላሉትም ሊሸናዓቲ ሹኒዓት ማሸማቀቅ፣ ስላሸማቀቁት ማሸማቀቅ ወይም ስለ አስጠሉት ማስጠላትን ብለን እኛ አንተውም። ይሄ አካሄዳችሁ እናንተ እኮ የሚያሸማቀቅ አካሄድ ነው የሚያስጠላ ነው ቢሉም አንተውም ስለነሱ ብለን ግልጽ ነው አለ። እኛ ምን አላህ ዘንድ ብንጠየቅ እኮ አይ አምላካችን ወይ አላህ ወይ አንተ ባልከው አለን እንግዲህ ከዛ አልተላለፍንም ነው አይደል እንዴ? ብንጠየቅም እኮ አይደል አላህ Subhanahu Wa Ta'ala ያንን እኔ ለምን አዲስ አላመጣችሁም ብሎ የሚለን ነገር አለ እንዴ? የለም። እሱ ባለው ቀውል ነውና ማለት ነው። ወላ ነተዐደ አልቁርአን ወልሐዲስ ቁርአንንም ሆነ ሐዲስን ምን አንልም አንተላለፍም። ወላ ነተዐዳ አንተላለፍም አልቁርአን ቁርአንንም ወልሐዲስ ሐዲስንም ይላል። ወላ ነዕለም አናውቅም፣ ከይፈ ኩኑ ሁኔታው እንዴት እንደሆነ አናውቅም። በቃ ከይፍያውን አናውቅም። ወላ ነዕለሙ አናውቅም፣ ከይፈ ኩኑ ሁኔታው እንዴት እንደሆነ አናውቅም። ሁኔታው ማዕናውን አይደለም ሁኔታው ይወርዳል ሲባል እንዴት እንደሚወርድ ከይፍያውን አናውቅም። ማዕናውን ግን እናውቃለን። መውረድ መውረድ ነው አይደል? ሌላ ትርጉም የለም። ذلك إلا بتصديق الرسول صلى الله عليه وسلم ነብዩን እውነት በማለት እንጂ ወተስቢት القرآن ቁርአንን በማለት እንጂ በማረጋገጥ በማጽናት እንጂ እሱ ያለው ማለት ሱብሃንአላህ እንዴት ደስ የሚለው አቂደቱ አህል ሱና ወል ጀማዓ እንዴት ሰላም የሆነ እኮ ነው። በቃ አላህ እንዳለው መልእክተኛው ሰለላሁ ዐለይሂ ወሰለም እንዳሉት ቁጭ ቁጭ ታደርጋለህ። ሌላ ፍልስፍና አያስፈልግም። መፈላሰፍ ካስፈለገ ብዙ የምትፈላሰፋቸው የዱንያ ሁኔታዎች ምን አሉ። ተፈላሰፍ። Western ዓለም እየተፈላሰፈ ብዙ ነገር እየፈጠረ ነው አይደል? ዝም ብለህ እነሱ ብቻ አድናቂ አትሁን፣ ተፈላሰፍ። በዲን ላይ ግን قف حيث وقف القوم اتبع ولا تبتدع ይመጣልሃል ገና። قال الإمام أبو عبد الله محمد بن إدريس الشافعي رحمه الله تعالى ብለው ይላሉ። ኢማሙ አቡ አብድላህ ሙሐመድ ኢብኑ ኢድሪስ ይባላል። አሻፊዒ ናቸው። እንግዲህ ከአራቱ መዛሂብ መሪዎች ውስጥ ሁለቱን አይተናል ማለት እዛ ጋር ኢማሙ አህመድን አይተናል። እሳቸውም አቡ አብድላህ ነው ኩንያቸው። ሙሐመድ ኢብኑ ኢድሪስም ያው ሻፊዒ፣ ኢማሙ ሻፊዒም ያው አቡ አብድላህ ናቸው። ምን ይላሉ? آمنت بالله በማን አምኛለሁ? በአላህ። وبما جاء عن الله ከአላህም በመጣው على مراد الله አላህ እንደሚፈልገው አለቀ። ማን እንደሚፈልገው? አላህ እንደሚፈልገው። وآمنت برسول الله በመልእክተኛው አምኛለሁ። وبما جاء عن رسول الله ከነብዩ በመጣው على مراد رسول الله ነብዩ ምን በሚሉት በሚፈልጉት ማዕና በቃ የለም አለቀ። جاء جاء ነው። ግልጽ ነው። وجاء ربك وجاء ربك ነው ቁርአን ላይ እንደገለጸ። ينزل ربنا ينزل ربنا إن الله يرى في القيامة يرى ነው በቃ ሌላ የለም። ግልጽ ነው። ሌላ ማዕና የለም። ከይፍያውን እኛ አናውቅም። እንዴት ነው የሚታየው? የለም። ወላዛ በዚህ ሁኔታ ላይ እንግዲህ ደረጀ ሰለፉ ሰለፎች በዚህ ሁኔታ ደረጀ ማለት ሰለከ ማለት ነው፣ ተጉዟል። ወዓላ ሀዛ በዚህ አይነት እንግዲህ መልኩ
ደረጀ ሰለፍ ሰለፎች ተጉዟል። ሰለፍ ማለት እነማን ናቸው? ሰሐቢዮች ሰሐቦች ናቸው። ታቢዒዮች ናቸው። አትባው ታቢዒ ናቸው አይደል? እነዚህ ቁሩን المفضلة የሚባሉት ነው። ወአኢመቱል ኸለፍ ታላላቅ ደግሞ ከነሱ በኋላ የተተኩት ደግሞ ምን የዲን ምኖች ምሁሮች ሊቆች በዚህ ሁኔታ ተጉዟል። ወለሃዛ ደረጀ ሰለፍ ሰለፍ ሲባል ማለት ሰሐቦች፣ ታቢዒዮች፣ አትባው ታቢዒ ቁሩን المفضلة የሚባሉት ማለት። ወአኢመቱል ኸለፍ ሲል ደግሞ እነማን ናቸው? ከነሱ በኋላ የተተኩት የዲን ምኖች ሊቆች፣ መሪዎች እነሱ ተጉዟል። ኩሉሁም ሁሉም ሙተፊቁና አንድ የሆኑ ናቸው። አለል ኢቅራሪ የአላህን ስምና ባህሪ ምን በማለት ላይ በማረጋገጥ፣ ወልኢምራሪ እንደመጣው በቁርአን ላይ ደግሞ ምን ማለት በማስኬድ። ኢምራር ማለት በማስኬድ ግልጽ ነው። ምንም ፍልስፍና አይከቱበትም። በመጣው መልኩ ያስኬዳሉ። ወልኢስባቲ በማጽደቅ ሊማ ወረደ ሚነ ሲፋቲ የመጡት ወረደ ማለት የመጡት ሚነ ሲፋት የአላህን ባህሪያቶች ፊ ኪታቢላህ በቁርአን ላይ የሚሆን ወሱነቲ ረሱሊሂ በመልእክተኛው ሐዲስ ላይ የመጣውን ሚን ገይሪ ተዓሩድን ያለምንም ተዓሩድ ነው። ተዓሩድ ማለት መጋሬጥ ግልጽ ዛሬ መጋሬጥ የሚለው መጋረጥ ገብቷችኋል? ማመንታት የሚለው ጥሩ አማርኛ ደስ አለችኝ እቺ ቃል ማመንታት እንደዚህ በሉት እሺ። ያለምንም ማመንታት ግልጽ አለ። ማመንታት ነው የሚባለው ወይም ጋሬጣ መሆን ያን ነገር ማለት ነው። ጋሬጣ በመሆን ሊተእዊሊሂ ሚን ገይሪ ተዓሩድን ሊተእዊሊሂ እሱም በሌላ ለማዞር ለመቀየር ያለምንም ማመንታትና ጋሬጣ መሆን ምን ማለት አለብን? ማመን አለብን። ግልጽ አለ። ምንም በሌላ ለማዞር መሯሯጥ አያስፈልገውም። ወጃአ ረቡክ ነው ወጃአ ረህመቱ ረቢክ ነው እንጂ እንዴት ይባላል? ግልጽ አለ። ኢነላሃ የንዚሉ ኢላ ሰማይ ዱንያ ሲባሉ የንዚሉ ኢላ ሰማይ ዱንያ ረህመ የአላህ እዝነት ነው አሉ። የአላህ እዝነት አንተ ሱሉሱል ሌይል ብቻ ነው እንደሚወርደው? ያማ ከሆነ ምን ልዩነት አለው? ሁሌ ካልወረደ የአላህ ረህመት እንደ አለቀን በላ አይደል? የአላህ ረህመት ሱሉሱል ሌይል ብቻ ነው እንደሚወርደው። እንደዛማ ከሆነ ምን ልዩነት አለው ታዲያ? ግልጽ ነው። የአላህ ረህመትማ እንደ ሁሌም እየወረደ ነው። ግልጽ ነው። ይሄ የማይሆን ነገር ነው። አቅለን እነሱ የሚሉት አቅለን ወሸርዓን ምንም በምንም አይነት መልኩ አያስኬዱ። ሉገተን እንኳን የማያስኬድም የነሱ ግልጽ ነው። ሉገተን አቅለን ወሸርዓን አይሄድም እነሱ የሚሉት ነገር። አልሐምዱሊላህ ላ ኒዕመቲ መንሀጅ ሰለፍ اللهم لك الحمد። وقد أمرنا ምን ይላሉ? ስድስተኛው ላይ ደረስና ወቀድ ኡሚርና በእርግጥ ታዘናል አሉ። ቢልእክቲፋ በመከተል ታዘናል። ሊአታሪህም የሰለፎችን ምን በመከተል ፈለጋቸውን በመከተል ታዘናል። ሊአታሪህም የነሱ ምን ፈለግ በመከተል ታዘናል። ሴቶች ግልጽ ነው። ሊአታሪህም የነሱን ፋና በመከተል ወቀድ ኡሚርና ታዘና ቢልእክቲፋ በመከተል ሊአታሪህም የነሱን ፋና የሰለፎችም ወልእህቲዳ በመመራትም ታዘናል። ቢመናሪህም በእነሱ ባስቀመጡት ዓላማ ዓላማ ማለት ምልክት ማለት ነው። አረብኛ ነው እሺ፣ በአማርኛ አይደለም ዓላማ ያልኳችሁ። ቢመናሪህም እነሱ ባስቀመጡት ምልክት ወይም ደግሞ ዓላማ ማለት በአረብኛ አፍወን መናር ማለት በአረብኛ ማለት ነው ዓላማ ምልክት ማለት ወይም ደግሞ መውዱዕ النور موضوع النور የብርሃን ቦታ ነው። እነሱ ባስቀመጡት ያቺ የብርሃን የሆነችዋ ምልክት ማለት ግልጽ ነው። በሷ መናር ሁለት ትርጉም ነው የሰጧቸው። አንደኛው ምልክት፣ ሁለተኛው ደግሞ መውዱዕ النور የኑር ምን ቦታ ማለት።
እነሱ ባስቀመጡት በዛ በመሄድ ታዘናል። ወሑዚርና ተጠንቀቁ ተብለናል። አልሙሕደሳት አዳዲስ ምኖችን ከማምጣት ፈጠራ። ወኡኽቢርና ተነግሮናል። አነሃ ሚን አደላላት እነሱ ከመጡት መንገድ ውጪ አዳዲስ ነገሮችን ተጉዞ ፈጠራ ማምጣት ከምንድን ነው? ከጥመት ነው ተብለናል። فقال النبي صلى الله عليه وسلم ነቢ عليه الصلاة والسلام ብለዋል፣ عليكم بسنتي وسنة الخلفاء الراشدين المهديين من بعدي عضوا عليها بالنواجز وإياكم ومحدثات الأمور فإن كل محدثة بدعة وكل بدعة ضلالة بمالت ነብዩ አስቀምጠዋል። طيب ስለዚህ እነሱ በሄዱበት ተከተሉ ተብለናል ማለት። وقال عبد الله ابن مسعود عبد الله ابن مسعود ብሎ ይላል። ምን ይለናል? اتبعوا ተከተሉ፣ ولا تبتدعوا ምን አትበሉ፣ ፈጠራ አትፍጠሩ። እንደዚህ እንደዚህ መልእክት ያለው ምን የፕሮፋይላችሁ ምናምን ነገር እንደዚህ እንደዚህ ደስ ደስ የሚሉ ነገሮችን አድርጓ። አጭር ነች፣ ደስ ትላለች። اتبعوا ولا تبتدعوا፣ اتبعوا ተከተሉ፣ ولا تبتدعوا ምን አትበሉ፣ ቢድዓ አትፍጠሩ፣ አተግብሩ። فقد كفيتم በእርግጥ ተበቅታችኋል። فقد كفيتم በእርግጥ ተበቅታችኋል። كفيتم ማለት ምንድነው? كفاكم السابقون የቀደሙት በቅተዋችኋል። በቃ ዲኑ ሞልቷል፣ ተበቅታችኋል ማለት በእነሱ ጊዜ በቃ ዲኑ ሞልቷል፣ እናንተ ምንም አያስፈልግም። ለምን በእነሱ ዘመን በሰሃቦች ዘመን ምን ተብሏል? اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። انتهى الأمر። በቃ ተበቅታችኋል። በቃ ግልጽ አለ። በእነሱ ጊዜ ያለው በቃ እናንተ ይሄ ዲሌ ከዚህ በፊት ብያችሁ ምንም አይነት ስሌት አያስፈልገውም። መደመር፣ መጨመር፣ መቀነስ ምናምን የሚባል ነገር የለም። አንተ ይዘህ ብቻ መሄድ ነው። ግልጽ ነው በለው በቃ መስራት። አዳዲስ ነገሮችን ለማምጣት ምንም አይነት ነገር ያስፈልግ። اتبعوا ተከተሉ፣ ولا تبتدعوا ቢድዓ ፈጽሙ አትፍጠሩ። فقد كفيتم ተበቅታችኋል። በቃ በእነሱ። وقال عمر بن عبد العزيز عمر بن عبد العزيز ብሎ ይላል كلاما ብዙ ዑለማዎች ሰለፎች ሲናገሩ የዑመር ኢብኑ አብዱልአዚዝና ከሰሃቦች ደግሞ የዓልይ ንግግር በጣም ይገርማል ነው የሚሉት። በቃ የሚገርም የሚገርም ንግግሮች ነው የሚናገሩት ይላሉ። ግልጽ አለ ወላሂ በወርቅ ቢጻፍ የሚገባ ንግግሮችን ነው የሚናገሩት ይላል። ይጣፍጣል ንግግሩ፣ መልእክቱ ደግሞ ደስ ይላል። በቃ ዑመር ኢብኑ አብዱልአዚዝ እና ዓልይ ኢብኑ አቢ ጣሊብ የሚናገረው ንግግር በጣም ደስ የሚሉ ንግግሮችን ጣል ያደርጋል። እስቲ ዑመር ኢብኑ አብዱልአዚዝ ነው ሁሉም ለየት የሚያደርግ ነገር አለው እኮ ከንግግር ከምን ከምን ለየት የሚያደርግ እና ዑመር ኢብኑ አብዱልአዚዝ ሲናገር በጣም የሚገርም ንግግሮች ነው። ከላም ማዕናው ምን አለ? قف حيث وقف القوم فإنهم على علم وقفوا وببصر نافذ كفوا وهم على كشفها كانوا أقوى وبالفضل لو كان فيها أهرا فلئن قلتم حدث بعدهم فما أحدثه إلا من خالف هديهم ورغب عن سنتهم ولقد وصفوا منه ما يشفي وتكلموا منه بما يكفي فما فوقهم محسر وما دونهم مقصر لقد قصر عنهم قوم فجفوا وتجاوزهم آخرون فغلوا وإنهم فيما بين ذلك لعلى هدى مستقيم. ደስ ይላል ንግግሩ። ምን ይላል ዑመር ኢብኑ አብዱልአዚዝ? كلاما معناه قف ይላል።
ቆም በል፣ ቀጥ በል። ሐይሱ ወቀፈል ቀውም እነዛ ሰሐቦች በቆሙበት፣ ነብዩና ሰሐቦች በቆሙበት ምን በል? ቁም፣ ቀጥ በል በቃ። ፈኢነሁም አላ ዒልሚ ወቀፉ እነሱ ሲቆሙ ዝም ብለው አይደለም የቆሙት። እንደነሱ እነሱ በቆሙበት ስቆም አንተም የምቆመው ምንድነው? በእውቀት ላይ ነው የምቆመው። ለምን? ፈኢነሁም አላ ዒልሚ ወቀፉ እነሱ ሲቆሙ በምን ላይ ነው የቆሙት? በዒልም ላይ ነው የቆሙት። ግልጽ ነው። ስለ አላህ በቃ መሄድ ያለባቸው ቆሙ ቆሙ። አንተም ከነሱ ጋር አብረህ ምን ትላለህ? ትቆማለህ። እነሱ እውቀት አላቸው። ግልጽ ነው። በዒልም ላይ ነው የቆሙት። ወቢበሰሪ ናፊዝ እንዳንተ ደግሞ ማየቻ ሳይኖራቸው አይደለም። ግልጽ ነው አለ ማየቻ አላቸው። ወቢበሰሪ በአይንም እያዩ ነው፣ እንደው ታውሮ አይደለም። ወቢበሰሪ ናፊዚን ደግሞ አይናቸው ዝም ብሎ አይን እንዳይመስል በደንብ ጠልቆ የሚገባ በደንብ የሚመራመር ነገሮች የሚያስተውል ማለት ነው። እሺ ናፊዚን ከፉ እንደዛ ሆኖ ግን ምን አሉ? ተገደቡ። ግልጽ ነው። ተበቁ በቃ እንደዛ አይነት አይንም ቢኖራቸው ወሁም እነሱ አላ ከሽፊሃ ቢያስፈልግ ስላላስፈለገ ነው እንጂ ወሁም እነሱ አላ ከሽፊሃ ስለሷ መግለጽ መመራመር፣ ከሽፍ ማለት ያ ነው። መግለጽ መመራመር ቢያስፈልግ ካኑ አቅዋ ካንተ የበለጠ ምን ነበሩ? እነሱ ጠንካሮች ነበሩ። ካኑ አቅዋ ምን ነበሩ? ጠንካሮች ነበሩ። ካንተ የተሻሉ ናቸው። ግልጽ ነው። ወቢልፈድሊ በፈድል ደግሞ በትሩፋት ለው ካነ ፊሃ በውስጧ ትሩፋት የሚገኝበት ቢሆን በአስማው ሲፋት ላይ በተለያየ መፈላሰፍ ግልጽ ነው ፍልስፍና ውስጥ መግባት እንደው ፈድል ትሩፋት ቢገኝበት ኖሮ ለው ካነ ፊሃ አህራ ምን ያሉ ናቸው? የተመረጡ የተሻሉ ናቸው። ግልጽ ነው። ፈድል ቢኖረው ኖሮ ማለት አህራ የተመረጡ የተሻሉ ነበሩ። ፈለይን ቁልቱም ካላችሁ አለ ፈለይን ቁልቱም ካላችሁ እናንተ ፈላስፎች እንግዲህ የምትፈላሰፉ ሐደሰ ባዕደሁም ይሄ ቢድዓም ሌላውም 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 ፍልስፍና ከነሱ በኋላ ነው የተከሰተው ካላችሁ ታዲያ ፈማ አህደሰሁ ከነሱ ፈማ አህደሰው የፈጠረው እኮ እንዴት ይኖራል? ፈማ አህደሰው የፈጠረው ነገር ፈማ አህደሰሁ ያው ይሄን ነገር አልፈጠረውም ነው። ኢላ መን ኻለፈ ሀዲየሁ ከነሱ በኋላ ነው የተፈጠረው ካላችሁኝ ፈማ አህደሰሁ አልፈጠረውም ነው አይደለም? ኢላ መን ኻለፈ ሀዲየሁ የነሱን ምን ጠሪቅ መንገድ ምን ያለ እንጂ የሳተ እንጂ አልፈጠረውም ማለት። ወረጊበ የፈለገ ነው የፈጠረው አን ሱነቲሂም ከነሱ ሱና ውጪ የፈለገ ነው ምን ያለው የፈጠረው። ወረጊበ ማለት የፈለገ አን ሱነቲሂም። ወለቀድ ወሰፉ በእርግጥ ወስፈዋል። ወለቀድ ወሰፉ በእርግጥ ወስፈዋል አላህንም ግልጽ ነው ሁሉንም በሚገባ ወሰፉ ሚኑ ማ የሽፊ በሚያጠግብ መልኩ ወተከለሙ ተናግሯል ሚኑ ከሱ ስለ አላህ Subhanahu Wa Ta'ala ስምና ባህሪ ሊሆን ይችላል ቢማ የክፊ በምን በሚበቃው ተናግረዋል። ፈማ ፈውቀሁም ከነሱ በላይ እጓዛለሁ ያለ ሙሐሲር ነው አለ። ሙሐሲር ማለት ድንበር አላፊ ነው ማለት ነው። ሙሐሲር ማለት ነው ድንበር አላፊ ነው። ሌሎቹ የሚዋልል ብለው የሚፈስሩም አሉ። አላያል ድንበር የሚያልፍ ነው ማለት የተሻለ። ወማ ዱነሁም ከነሱ ደግሞ በታቸው ነው የሚጓዝ ካለ ይሄ ደግሞ ምንድነው? ከነሱ በላይ ሆኜ እጓዛለሁ ያለ ድንበር አላፊ ነው አለን አይደል? ወማ ዱነሁም ከነሱ በታች ደግሞ የሚጓዝ ማለት አይ ይሄንን አሊዝም እያለ እየጣለ እየጣለ ማለት ነው የሚሄድ ደግሞ ሙቀሲሩን ምንድነው? ይሄ ያሳጠረ ነው። ያሳጠረ ማለት ያጓደለ አይደል? ለቀድ ቀሰረ ዐንሁም በእርግጥ እነሱ ከሄዱበት አካሄድ ያጓደሉ አሉ። ቀውሙን እነሱ ፈጀፈው ጀፈው ማለት ነው እነሱ ጁፋአ ሆኑ ማለት ነው። ጀፋ ውስጥ ገቡ። ከዚህ በፊትም ጉሉቡና ጀፋ ይባላል።
ጉሉው ሲባል ድንበር ማለፍ፣ ጀፋ ማለት ደግሞ መስቀጥ ግልጽ አለ። እና ወለቀድ ለቀድ ቀሰረ ዐንሁም እነሱ ከሄዱበት መንገድ ያሳጠሩ ያጓደሉ አሉ። ዐንሁም እነሱ ከሄዱበት ሰለፎች ቀውሙን የተወሰኑ ህዝቦች ፈጀፈው ምን ውስጥ ገቡ? ጀፋ ውስጥ ገቡ። በዑዱ ማለት ነው። እሺ በዒድ ሆኑ ማለት ነው። አረ ዘቀጡ ሲባል አረ ጀፋ ውስጥ ገቡ ሲባል ራቁ በቃ። ምክንያቱም እነሱ የሄዱበትን አልሄዱም፣ አጓደሉ። በጣም ወደ ስር ወደ ስር ነው። እኚህ ደግሞ ወደ ስር ነው። ሌሎቹ ደግሞ ምን አሉ? ወተጃወዘሁም አኸሩን እነሱ ከሄዱበት ጉዞ አካሄድ ደግሞ ድንበር አለፉ። አኸሩ ሌሎቹ ፈገለው ምን ውስጥ ገቡ? ጉሉ ውስጥ ገቡ። ወኢነሁም እነሱ እኮ ፊማ በይነ ዛሊክ በዚህ መካከል ነው ግን ያሉት። እነዛ እነሱ ከሄዱበት አጓድለው ዘቀጡ እዛ። እነዛም ደግሞ እነሱን ተላልፎ ድንበር አልፎ ሄዱ። የነዚህ ሁለቱም ማለት ነው ሲሄዱ የነበሩት ጉሉውም ጀፋ እነሱ ከሄዱበት መንገድ አልነበር። ወኢነሁም ፊማ በይነ ዛሊከ እነሱ በዚህ መካከል ለዓላ ሁደን ሙስተቂም ቀናቸውን ቀጥተኛው መንገድ ይዞ እየተጓዙ ነው። ስለዚህ ሁለቱም ቡድኖች የሄዱት አካሄድ ፍየል ወዲህ ቅዝምዝም ወዲያ እንደሚባለው ነው። وقال الإمام أبو عمرو الأوزاعي رضي الله عنه الإمام أبو عمرو الأوزاعي ብለው ይላሉ። አላህ Subhanahu Wa Ta'ala መልካም ስራቸውን ይውደድላቸውና عليك بآثار من سلف። እንዴት ደስ የሚሉ ንግግሮች ነው እየተማርን ያለው፣ ደስ የሚሉ ንግግሮች ነው። ምን ይላል? አለይከ አደራህን፣ አለይከ አደራህን፣ አደራህን አጥብቅ ያዝ። ቢአሳር በፈለግ በፋና የማንን መን ሰለፍ እነዚያ ያለፉትን የሰሃቦችን የታቢዒዮች የአትባው ታቢዒን አሰር ይዘህ በመሄድ አደራህን። ወኢን ረፈደከ الناس ሰው ምን ቢልህ ቢተውህ ቢሸሽህ፣ ያ አላህ ደስ የሚል ንግግር። ላ ቱባሊ ሊናስ ለሰው ልጅ ቦታ አትስጥ። ወላሂ ሐቂቀተን ነው የምልህ። ሰው ይጠላኛል ያደንቀኛል፣ خلاص አንተ የአላህን መንገድ ይዘህ ቀጥ ብለህ ነብዩ አለይሂ ሰላቱ ሰላም በመጡበት መንገድ ሰሃቦች በሄዱበት መንገድ ቀጥ ብለህ ሂድ። ግልጽ ነው። ሌላው ይተው፣ ሌላው ይንጫጫ ተው። ግልጽ ነው አለ። ወኢን ረፈደከ الناس ሰው ምን ቢልህ ቢተውክ ባይቀበልህ ማለት ነው። ወኢያከ ተጠንቀቅ እንደማለት ነው። ይሄ ደግሞ እሺ፣ ወኢያከ እዚህ ጋርም ተጠንቀቅ። እሺ፣ ወአራእ الرجال የሰዎችን አመለካከት ተጠንቀቅ። ስንት አመለካከት አለ። ያም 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 ግልጽ ነው። የሰውን አመለካከት ተጠንቀቅ። ወኢን ዘኽረፉሁ ቢሸላልሙልህም ለከ ላንተ ቢልቀውል በንግግር ሸላልመው ቅብትብት አድርገው ቢያቀርቡልህም ተጠንቀቅ። መቀባባትና መሸላለም እውነት እንዳይመስልህ። የተቀባባችና የተሸላለመች ሁላ ቆንጆ አይደለችም። እሺ ሚን ወራኢሃ አልመውት። ስለዚህ ሁሉንም ነገር ማጤን አለብህ ነው። وقال محمد بن عبد الرحمن الأدرمي لرجل تكلم ببدعة ودعا الناس إليها። محمد بن عبد الرحمن الأدرمي ብሎ ይላል። እቺን ንግግር ልብ በሉና እንደው አዳምጡኝ። ወላሂ እቺን ቀርተን እናቆማለን። እንታ ሙሐመድ ኢብኑ አብዱራህማን አልአድረሚ ብሎ ይላል። በጣም የሚገርም ታሪክ ነው። እዚህ ጋር ባጭሩ ነው ያቀረበው። ያኔ አህሉል ከላሞች ቁርአን መክሉቅ ነው፣ ቁርአን መክሉቅ አይደለም ምናምን በሚባል ጊዜ ነው። እና በጊዜው የነበረው ዋፊቅ የሚባል መሊክ ነው። እና ያ መሊክ እንግዲህ በጊዜው የተጠጉት የነበሩት የጀህምና የሙርጂያ አመለካከትን የያዙት ሰዎች ናቸው። እና ያ ደግሞ የተቀረቡት እነሱ ስለሆኑ ትክክል አቂዳ ነው ብሎ እነሱን ነበረ ያው ሲረዳ ነበር። ብዙ ዑለማዎችን በእነሱ ምክንያት ገሏል። ቁርአን መክሉቅ ነው ካላላችሁ ብሎ ቁርአን መክሉቅ ያላለ ይገደላል። ቅድም አያመል ሚህና ያልኳችሁ እሱ ነው። እሺ አያመል ሚህና የተባለው ትልቅ ፈተና ዑለማዎችን የሚሰበስበው ተራ ሰው የሚሰበስብ እንዳይመስል። ለምንድን ነው? ዑለማዎች ካመኑ ተራው ህዝብ ምን ይላል? ያምናል። እነሱ ካልተቀበሉ ግን በቃ ነገሩ አበቃ ብሎ ዑለማ ነው እየሰበሰበ። እምቢ ካለ ትታረዳለህ፣ ትሞት። ብዙ ዑለማ ነው የሞተው። ዋሲቅ ይባላል። እና በሱ ጊዜ ይሄ ሰውዬም ታስሮ መጣ። ሙሐመድ ኢብኑ አብዱራህማን አልአድረሚ የሚባለው ማለት ነው። ታስሮ መጣና ሲያየው ሀያ አደረገለት። በጣም የሸበተ ነው፣ ግልጽ ነው። እና ግርማ ሞገስም አለው። እና በቃ ታስሮ ሲመጣ በቃ አሳዘነውና ማለት እንዲለቁት እንዲሁ መጥቶ እንትን እንዲል አደረገና መጣ። እና በጊዜው የነበረ ያው የሙርጂያ የጀህሚያን ምናምን አመለካከት የያዘው ሰው ነበረ እሱ የሚቀርበው እና ትልቅ አሊም ተብሎ ነው እንግዲህ ያስቀመጡት እነሱ። እስቲ ከሱ ጋር እሺ አሁን እድል ይሰጣል አንተ ከሱ ጋር ተከራከር አለው። እሺ ምን ክርክር የማያውቅ ሰው ይሄ ሰውዬ ማለት ነው ሙሐመድ ኢብኑ አብዱራህማን አልአድረሚ የሚባል ይሄ ክርክር ኡስሉብ የማያውቅ ዒልም የሌለው ጃሂል ጋር እኔ ምን ያወያየኛል አለው። ለዛ መሊክ እኮ ነው ያለው። የሰማችኝ ነው። ይሄ የመወያየት ስለ ውይይት ማያቅ ኡስሉብ ማለት አካሄዱ ማያቅ በዛ ላይ ከጃሂል ጋር እኔ ምን አወያየኛል አለ። ከዛ ተናደደ ያ መሊክ። ግልጽ ነው። እንዴት እንዲህ ትላለህ? ትልቅ አሊም ነው የተባለ ትልቅ አሊም አንተ እንዲህ ትላለህ? ለማንኛውም እኔ ብያለሁ ተወያያለህ። አይ እኔ የተናገርኩት እውነት መሆኑን ታየዋለህ አለ። እኔ ያልኩት ውሸት እንደማየውም በደንብ ማወቅ ከፈለክ የምንለውን ሁለታችንም የምንለውን ምን በል ጻፈው ቁጭ በልና አለው። ፍርዱን ደግሞ ሌላው ሰው ሳይሆን አንተ ስጠን አለው። የሱን ጅህልናና የመወያየት ምንም እንደማይችል ታየዋለህ አለው። በቃ በጣም በመገረም ነው በቃ እውነትም ሊጽፍ ተቀመጠ። ከዛ ያቀረበ ስሙን ረስቼው ነው። እሺ ኢንሻአላህ ካስታወስኩት እነግራቸዋለሁ። ቀረበ ትልቅ አሊም ነው ተብሎ ከዛ እኔ ልጀምር አንተ ትጀምራለህ አሉ። ይሄ ራሱ አንዱ ስሉብ ነው አይደል? አካሄድም ማወቅ ሲጀምር አለ። ጥሩ ይሄ ቁርአን ከላም አላህ መኽሉቅ ምናምን እያልክ እያወራህ ነው አሉ። አሁን ያው ወደ ኪታቡ ልመልሳችሁ ረዥም ነው እና ይህ ሰው ሊረጁሊን ተከለመ ቢቢድዓት የሚላችሁ ነው እሱን ነው። እሺ ቢድዓ ተናገረ። ቢድዓ ማለት ቁርአን መኽሉቅ ነው አይደለም የሚለው እንትን ነው፣ ቢድዓ ነው አይደል? ፈጠራ ነው። በሰሃቦች ዘመን ቁርአን መኽሉቅ ነው ከላሙላህ ነው የሚባል ነገር ነበረ እንዴ? የለም። ወደ አናስ ኢለያ ሰው ልጆችንም ጥሪ ያደርግ ነበር። ኢለያ ምን አለው? ሀል ዓሊመሃ ረሱሉላህ አለው። እዩ ወላሂ የሚገርም ንግግር የተናገረው። ቆይ አንተ የምትለውን ነገር አለው። አጭር ንግግር ነው የሚናገረው፣ ግን አናት የሚያዞረው። هل علمها رسول الله صلى الله عليه وسلم ነብዩ አንተ የምትላትን ነገር ነብዩ ያውቁታል እንዴ አለው። እዩ ታክቲኩ ነው እኮ። ነብዩ ያውቁታል፣ ቁርአን መክሉቅ ነው መክሉቅ አይደለም የሚለውን ነገር ያውቁታል እንዴ? ወአቡበክር አቡበክርስ ያውቁታል እንዴ? ወዑመር ዑመርም ዑስማን ዓሊይ እነዚህ ኸሊፋዎች አይደል እንዴ? የኢስላም ኸሊፋዎች የሚባሉትና ነብዩ ያውቁታል አለው። አም ለም ያዕለሙሃ ወይስ አያውቁትም አለው። ቃለ ብሎ አለ ለም ያዕለሙሃ እንዴ አያውቁትም፣ እኛም እኔ የምለውንማ አያውቁትም አለ። ቁርአን መክሉቅ ነው ቁርአን መክሉቅ አይደለም የሚሉትን አያውቁትም አለው። መልሱን ተመልከት፣ አያውቁትም አለ። ያም የጠየቀው ለምን እንደሆነ በደንብ ተረዱ። አያውቁትም ካለ ምን ሊሆንበት ነው? ጃሂል ናቸው ሊል ነው አይደል እንዴ? እኔ ነኝ አዋቂ እነሱ አያውቁትም ካለ እኔ ነኝ በዚህ ነገር ላይ ጠበብት እኔ ነኝ እንጂ የተረዳሁት እነሱ አልተረዱም ማጤን አልቻሉም እያለ ይሄን ካለ ደግሞ ነብዩን ማጉደል ነው ሁለፋዎቹንም ነው።
ለምን ጃሂሎች ናቸው ነው፣ ነገሮችን እንደኛ ማጤን አይችሉም የሚል ስለሚሆንበት ማለት ነው። ከዛ ቃለ ምን አለው? እንዲህ ሲለው መልስ አገኘለት ማለት ነው። ፈሸይኡን አሃ እነሱ አያውቁትም፣ አንተ ነው ስለማቅ አንተ ስለምታውቀው ነው አዲስ አምጥተህ እንዲህ አይነት ህዝቡን የምታደናግረው አለው። ፈሸይኡን ለም ያዕለሙሁ ሃኡላ እነዚህ የማያውቁትን አለ። እነዚህ የሚለው ምንድነው? ኹለፋኡል አርባዓና ነቢ ዓለይሂ ሰላቱ ሰላም የማያውቁትን አዓሊምተሁ አንተ አወቅከው ማለት ነው አለው። እነሱ የማያውቁትን አንተ አወቅከው ማለት ነው ሲለው ምን አለ? ዞረበት። ወዲያው እዛው ቆሞ ዞረበትና ቃለ ረጁል ፈኢኒ አቁሉ ቀድ አሊሙሃ እኔ በእርግጥ እላለሁኝ አውቀዋታል። ይቅርታ ይቅርታ እንደማለት ነው። ይቅርታ አይ እዚች ጋር ማስተካከያ እንደማለት ነው። ቃለ ረጁል ፈኢኒ እኔ ቀድ አቁሉ ላለው ቀድ አሊሙ አውቀዋታል አሉ። አሁንም ሊያዞርበት ተመልከት። ሁለተኛው መርሐላ ላይ ሄደ ማለት ሁለተኛው እርምጃ قال الرجل فإني أقول قد علموا ሲሉ قال أفوسعهم ألا يتكلموا به አሃ እነሱ ያውቋታል ነው ያልከኝ። ታዲያ እያወቋት ቁርአን ምን ከላሙላህ ከላሙላህ አይደለም የሚለውን ያውቁታል ማለት ነው አለው። እሺ አፈወሲዐሁም አላ የተከለሙ ቢሂ እነሱም በቃቻቸው ሰፋቸው ማለት ነው በሷ አለመናገር ማለት ቁርአን ከላሙላህ ነው ከላሙላህ መኽሉቅ ነው የሚለውን ነገር አለመናገር እነሱም በቃቸው አይደል? ዝም አሉ። እያወቁ ምን አላሉ? አልተናገሩም። ወላ የድዑ الناس ኢለይህ የሰው ልጆችንም ጥሪ አላደረጉም። ምን እያሉ ቁርአን ከላሙላህ ነው ቁርአን መኽሉቅ ነው ምናምን እያሉ ሰው ልጆችን ደግሞ ምን አላሉ? አልጠሩም። ይሄን ነገርን ምንም አልተናገሩም። በቃቸው። አፈወሲዐሁ አልበቃቸውም ወይ ነው ጥያቄ ነው አይደል? ሐምዛ እስቲፍሃሚያ ነች። እሺ ፈወሲዐሁም ማለት በቃቸው አይደለ? ማለት ምንም አልተናገሩም፣ ሰው ልጆችንም ጥሪ አላደረጉም። ከላሙላህ ነው ከላሙላህ አይደለም እያሉ ማለት ነው። ማለት መኽሉቅ ነው ከላሙላህ ነው እያሉ አልተናገሩም አይደለ አለው። አም ለም የሰዑ ወይስ አልሰፋቸውም ማለት በቅቷቸው ዝም ብለዋል ወይስ አልበቃቸውም ዝም አላሉም ሲለው ቃለ በላ ወሲያውም በቅቷቸዋል አለ። ምንም አልተናገሩማ። ስለዛ የተናገሩት አንድም ሐዲስ የለም። ቁርአን ከላሙላህ ነው መኽሉቅ ነው የሚል በሰሃቦች የተናገሩት ሐዲስ ታውቃለህ? የለም አይደል? ቁርአን ከላሙላህ መሆኑን እኮ እነዚህ ከመጡ በኋላ እኮ ነው መረጃ ራሱ ይሄው ቁርአን ላይ እንዲህ ተብሏል፣ ሐዲስ ላይ እንዲህ ተብሏል የተባለ የተሰበሰበው እንጂ የመጣላቸው እንጂ በሰሃቦች ዘመን ይታወቃል። ከላሙላህ ነው መኽሉቅ የለም። ቆይ እነሱ በቅቷቸዋል ሲሉ አይ በላ ወሲያ እንዴታ በቅቷቸዋል አሉ። ቃለ መልስ ሰጥቶ በቃ አለቀለት። ፈሸይኡን አንዳች ነገር ወሲያ ረሱሉላህ ነብዩን የበቃቸው ነገር ስለዛ ነገር ምን ላለ ማለት ላለመናገር ነብዩን የበቃቸውና ወኹለፋአሁ ኹለፋዎችን የበቃቸው ነገር ላ የሰዑከ አንተን አይበቃህም እንዴ አሉ። ታዲያ አንተስ ለምን አርፋ አትቀመጥም? ምን ከላሙላህ ነው መኽሉቅ ነው እያልክ መናገር ለምን አስፈለገ? አንተስ ለምን በቅቶ ዝም አትልም? ግልጽ ነው። ቁርአን ላይም የሚቀረውን ወይን አሐዱ ሚነል ሙሽሪኪን እስተጃረከ ፈአጂሩ ሐታ የስማዕ ከላም አላህ እያልክ ዝም ብለህ ለምን አትሄድም? ግልጽ ነው። ለምን ገና መኽሉቅ ነው ከላሙላህ ነው እያልክ ለምን ትፈላሰፋለህ አሉ። ፈንቀጣ በቃ ተቋረጠ ንግግሩ። ምራቁን ዋጠ አነቀው። በቃ ከዚህ ንግግር መቀጠል አልቻለም። በቃ እነሱ የበቃቸው ለምን አይበቃ? እንደውም ሌላ ላይ ሉካዕ ኢብኑ ሉካዕ ይሏል። ቂል የቂል ልጅ ብሎ ነው የሚነግረው። ታዲያ እነሱ የበቃቸውን አንተ ታዲያ ለምን አይበቃህም አሉ። ምን አንተ እዚህ ፍልስፍና ውስጥ አስገባ ይሏል። ብዙ ነገር ነው አሳጥሮ ነው ያመጣው ሙአሊፉ። فقال الخليفة خليفة ብሎ አለ ሲያዳመጥ ዳኘን አንተ አላለው እዚህ ጋር ቆርጦታል እና ቅድም አላልኩም ይሄ መከራከር የማይችል ጃሂል ነው አላልኩ አለው። ግልጽ ነው። ወካነ ሀዲራን እዛ ተቀምጦ ነበረ። ምን አለው? ላ ወሰ አላህ አላህ አይብቀዋል አላ መን ለም የሰዐሁ ማ ወሲዐሁም
ነብዩን ኹለፋው ራሺዲን ያልበቃውን አላህ አይብቃው ረገመው ማለት ነው። ሰውየውንም እዛ ረገመው። ግልጽ ነብዩና ሰሐቦችን ያልበቃው ኹለፋዎች ያልበቃው ነገር በእነሱ በሄዱበት አካሄድ ያልተብቃቃ እሱ አላህ አይብቃው አለ። በቃ አይስፈው። ምክንያቱም እነሱ ይሄ አካሄድ ይበቃል ብለው ሄዱ አይደል? በቃ ምንም ፍልስፍና ውስጥ አልገቡ። እንዴት በዛ አካሄድ ላይ አትብቃቃም ብሎ አለው ይላል። ወሀከዛ እንደዚሁ ነው አለ እንግዲህ ሙአሊፉ መን ለም የሰዐሁ ያልበቃው ማ ወሲዐ ረሱሉላህ ነብዩን የበቃቸው ነገር ያልበቃው ወአስሓበሁ ባልደረቦቹም የነብዩ ሰሐቦች ወታቢዒን ታቢዒዮች የሄዱበትም ነገር እነሱን የሰፋቸው የተብቃቁበት ያልበቃው ለሁም በኢሕሳን እነሱም በመልካም የሚከተል ማለት ነው። ወሊአኢመቲ እንዲሁም የዲን ታላላቅ መሪዎች የሄዱበት ያልበቃው ሚን ባዕድህም ወራሲኺነ ፊል ዕልም በእውቀት ጠለቅ የሆኑት ራሲኽ ማለት በእውቀታቸው ምን የሆኑ ጥልቅ የሆኑ በእውቀታቸው ጥልቅ የሆኑት እነሱ የበቃቸው ያልበቃው ፊል ዕልም ሚን ቲላወቲ አያት ሲፋት ምንም ማንበብ በአላህ ባህሪያቶች ላይ ምንም ይሉ የሚነበቡ ምኖች ቲላዋ ማለት የሚነበቡ አያት ሲፋት የአላህ ባህሪያቶችን የሚያወሩ ምኖችን አንቀጻቶች የሚቀራው ያልበቃው ወቂራአቲ አኽባሪሃ ስለሷ የሚያወራው ስለ አያቱ ሲፋ የሚያወራው ግልጽ ነው እሱ ያልበቃው ወኢምራሪሃ እሷን ደግሞ ምን ማለት ኢምራር ምን ማለት ነው ብያቸዋል ሴቶች ማሳለፈ ወኢምራሪሃ እሷን ደግሞ የምትመጣውን አንቀጻቶች በሲፋ ላይ እሷን ማሳለፍ ያልበቃው ከማጃት እንደመጣችው ቁርአንና ሐዲስ ላይ እንደመጣው ማሳለፍ ያልበቃው ፈላ ወሰዐ አላህ አላህ አይብቃው አላህ አያስፋው አለይ በሱ ላይ በማለት ሙአሊፉም ረግሞ ጨረሰ። ግልጽ ነው አለ። ምክንያቱም እኛ እነሱ በሄዱበት መንገድ ሊበቃን ይገባል። ግልጽ ነው። እነሱ የሄዱበት የተጓዙበት መንገድ ለኛም ሊበቃን ይገባል ይላሉ። هذا وصلى الله على نبينا محمد وعلى آله وصحبه وسلم.